ሰላም ጤና ይስጥልን። ጥቅምት 2 2011 ዓ.ም ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። በዛሬው የዜና ጥንቅራችን የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አመራር የጀመረችውን የለውጥ ጉዞ አደነቁ። የአሶሳ ከተማ ጸጥታ ወደ ቀድሞ መረጋጋት እየተመለሰ መሆኑን ነዋሪዎች ገለጹ። ወጣቱ አፍሪካዊ ቢሊዮነር ሞሐመድ ዲውጂ በታንዛኒያ መታገቱ ተሰማ። እነዚህ ዋና ዋና ዜናዎች ናቸው። ከዜናዎቹ ጋር አንጋው ገነት ነኝ፣ አብሬያችሁ ቆያለሁ። የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ ኢትዮጵያ በጠቅላይ ሚኒስትር ዶክተር አብይ አመራር የጀመረችውን የለውጥ ጉዞ አደነቁ። ጠቅላይ ሚኒስትሩ የ2 ቀናት የኢትዮጵያ ጉብኝታቸውን አጠናቀው ዛሬ ረፋድ ላይ ወደ ኤርትራ አቅንተዋል። ዛሬ ማለዳ አምቼ የተሽከርካሪ መገጣጠሚያ ኩባንያን የጎበኙት ጠቅላይ ሚኒስትር ጁሴፔ ኮንቴ ለጋዜጠኞች መግለጫ ሰጥተዋል። በኢትዮጵያ እየተካሄዱ ያሉ የፖለቲካና የኢኮኖሚ ማሻሻያዎችን ጨምሮ ለውጡን ለሚመሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን አድናቆትም እንዲህ ሲሉ ተናግረዋል።
We have met your Prime Minister Abiy, that I appreciate very much his leadership.
ጠቅላይ ሚኒስትራችሁን ዶክተር አብይን አግኝቸው ነበር። ጠንካራ መሪ ነው። አመራሩን ሳላደንቅ ማለፍ አልፈልግም። ዓለም አቀፍ ሚዲያዎች በሙሉ ስለሱ ነው የሚያወሩት። በጣም ጠንካራ ጎበዝ የሆነ መሪ ነው። ህልም እንዳለውም እረዳለሁ። ምናልባትም የምስራቅ አፍሪካ መሪ የሚሆን ሰው ይመስለኛል። እኔም ለመደገፍ ዝግጁ ነኝ። ዓለም አቀፉ ማህበረሰብም ይደግፈዋል የሚል እምነት አለኝ።
Horn of Africa, and I will support him because it's very important also that the international community will support him.
ሀገራቸው የለውጡን እንቅስቃሴ ለመደገፍ ዝግጁ መሆኗንም ጠቅላይ ሚኒስትር ጁሴፔ ኮንቴ አስታውቀዋል። በሌላ በኩል በኢትዮጵያና በኤርትራ መካከል በርካታ ዓመታትን ያስቆጠረው የጦርነት ሁኔታ በአዲስ የሰላምና የወዳጅነት ምዕራፍ መተካቱ በሳል እርምጃ እንደሆነም አንስተዋል። ጠቅላይ ሚኒስትሩ በኢትዮጵያ ለ2 ቀናት የነበራቸውን ቆይታ አጠናቀውም ወደ ኤርትራ አቅንተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በቦሌ አየር ማረፊያ ተገኝተው ሸኝተዋቸዋል። ኢትዮጵያና ጣሊያን የቆየ የመንግስት ለመንግስት ግንኙነት ያላቸው ሲሆኑ እንደ አውሮፓውያኑ አቆጣጠር በ2016 የወቅቱ የጣሊያን ፕሬዚዳንት ሰርጂዮ ማታሬላ በኢትዮጵያ የ5 ቀናት ይፋዊ ጉብኝት ማድረጋቸው ይታወሳል። በጉብኝታቸውም ከፕሬዚዳንት ዶክተር ሙላቱ ተሾመና ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር ተገናኝተው የሀገራቱ የሁለትዮሽ ግንኙነት በሚጠናከርበት ሁኔታ ላይ መክረዋል። ዘገባው የሪፖርተራችን ኃይለ ኢየሱስ ተፈራ ነው። የአሶሳ ከተማ ጸጥታ ወደ ቀድሞ መረጋጋት እየተመለሰ መሆኑን ነዋሪዎች ገለጹ። ምንጩ ያልታወቀ ሐሰተኛ ወሬ በግብይትና እንቅስቃሴያቸው ላይ ችግር እያስከተለ መሆኑን ነዋሪዎቹ ተናግረዋል። ፖሊስ በሐሰተኛ ወሬና በሌሎች ወንጀሎች በተጠረጠሩ 41 ሰዎች ላይ ክስ መስርቻለሁ ብሏል። ለሲሳይ ማሞ ዘገባ መጽሔት አደላይ።
ሰኔ 2010 በአሶሳ ከተማ በተከሰተ ግጭት በሕይወትና ንብረት ላይ ጉዳት አስከትሏል። ነዋሪዎቹ እንደሚሉት የከተማዋ የጸጥታ ሁኔታ እየተሻሻለ በመምጣቱ በአሁኑ አንጻራዊ ሰላም እየሰፈነባት ይገኛል። ይሁንና በየጊዜው የሚናፈሰው ምንጩ ያልታወቀ ሀሰተኛ ወሬ በግብይት ላይ ችግር እየፈጠረ ነው። ከነዋሪዎቹ መካከል በንግድ ስራ ላይ የተሰማራችው ወጣት በላይነሽ በሺ እንደተናገረችው በከተማው የነበረው የጸጥታ ችግር ተወግዶ የግብይት ሂደቱ በተለመደው መንገድ እየተካሄደ ነው። ይሁንና በከተማው ግጭት ሊነሳ ነው በሚል በየጊዜው የሚናፈሱ ሀሰተኛ ወሬዎች ተከትሎ ወደ ግብይት የሚመጣው ሕዝብ ስጋት ውስጥ መሆኑን ትናገራለች።
አሁን ያለው መረጋጋት አሪፍ ነው። ከባለፈው ጊዜ ወዲህ ያው እዚህ አሶሳ ላይ የተፈጠረ ነገር የለም። ግን ሰው አሉባልታም አለ፣ ዝም ብሎ ያልሆነ ነገር ጨምሮ ያወራል። እሱን ሰው እንትን ቢል ዝም ብሎ ከመሬት ተነስቶ ከሚያወሩ እውነታውን ተረግጦ እንትን ብሎ ቢያወሩ አሪፍ ነው። የዋጋ ንረት በጣም አለ። አንድ ነገር ደግሞ በቃ ጨመረ ነው እንጂ ቀንሶ ራሱ ነጋዴው ራሱ ቀንስ አይልም። በነበረበት በቃ ያችን አጋጣሚ ተጠቅሞ ለመጨመር ነው የሚፈልገው።
አቶ አብዱራሂም መሐመድ የተባሉ ነዋሪ ደግሞ ሀሰተኛ ወሬ የህብረተሰቡ መቻቻልን ለማደፍረስ የሚፈልጉ አካላት የፈጠሩት ሳይሆን እንዳልቀረ ይናገራሉ። ችግሩን ለማስወገድ አስተዳደሩና ህብረተሰቡ ተቀናጅተው መስራት እንዳለባቸው አስረድተዋል።
ተጋብተዋል፣ አብሮ ኖረዋል። ይልቁስ አሁን የሚፈጠረው sense መፈጠር ያለበት ስሜት የአብሮ መኖሩንን የነበረውንን ማዳበር ነው። ይሄ ካልዳበረ ግን እንግዲህ አሁን እየተረጋጋ ያለው ገበያ ማየትም ይሳነዋል የሚል እምነት ስላለኝ ነው።
የአሉባልታ የማያመጣ ሰው መጠቆም ነው። መንግስት ደግሞ ለተጠቆመሉት እርምጃ መውሰድ ነው። ይሄ ሲሆን ይስተካከላል ብለን እናስባለን።
የአሶሳ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አኑር ሙስጠፋ ሀሰተኛ ወሬን ጨምሮ ወንጀልን በመከላከል በከተማው ሰላም ለማስፈን ጥረት እየተደረገ መሆኑን ይናገራሉ።
ገበያ ቀን ሌባም ራሱ ሰርቆ ጮሆ ሰዎች የሚሰባሰቡበት ሁኔታና ብዙ በርካታ እቃዎች የሚሰረቁበት ሁኔታዎች ነበሩ። ህብረተሰቡም ስጋት ኖሮ የማይገቡበት ሁኔታዎች ነበሩ።
በዛን ከመከላከያ ሰራዊት ጋርና ጸረ ሽምቅ ፌዴራል ፖሊስ አንድ ላይ ሆነን ከወጣቶች ጭምር በየገበያ ቀን ወጠራ እየተሰራ ግንዛቤ እየተሰጠ ኢቭንም ለ10 ቀጠናዎችና ለገጠር ወረዳዎችም የተወሰኑ ቦታዎች ግንዛቤ ከተሰጠ በኋላ የመረጋጋት ነገሮች መጡ።
እንደ ኃላፊው ገለጻ ባለፉት 3 ወራት ህብረተሰቡን በሀሰተኛ ወሬ ለማሸበር የሞከሩትን ጨምሮ በዘረፋ፣ በድብደባና ሌሎች ወንጀሎች የተጠረጠሩ 41 ተጠርጣሪዎች ጉዳይ በፍርድ ቤት በመታየት ላይ ነው። ከከተማው መስፋፋት ጋር ተያይዞ የፖሊስ አደረጃጀት በማስተካከል የህብረተሰቡን ደህንነት ለማስጠበቅ ጥረት እየተደረገ መሆኑን አስረድተዋል።
አንደኛ ንዑስ ጣቢያዎች የሚከፈቱበት ሁኔታ እቅዳችን ጨርሰናል። ከከንቲባ ጋርና ከፖሊስ ኮሚሽን ጋር በመነጋገር እነኚህ ንዑስ ጣቢያዎች ሰራዊት ሰፍሮበት በቅርበት የተደራሽነት ስራዎች እንዲሰሩ ያከናወንበት ሁኔታ አለና ቅድመ ዝግጅት እያደረግን ነው ያለ ነው። ሁለተኛ ብዙ ጊዜ የችግር መንስኤዎች እቺ መናኸሪያ ናት። አንዷ በቃ አንዱ በጣም አደገኛ ቦታ የሆነ ይሄ መናኸሪያ ስለሆነ መናኸሪያ ለሁለት ተካፍሎ ሌላ ራሱ የቻለ ለምሳሌ የኛ ወረዳዎችና ተንጎሊ ወረዳ ጨምሮ የሚጠርንፍ መናኸሪያ እንዲከፈት ከተማ ማዘጋጀት ጋር ዝግጅት ላይ ነው ያለው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ወጣቱ አፍሪካዊ ቢሊዮነር ሞሐመድ ዲውጂ በታንዛኒያ መታገቱ ተሰማ። በአፍሪካ ውስጥ ከወጣት ቢሊዮነሮች በቀዳሚነት የሚጠቀሰው ሞሐመድ ዲውጂ በታንዛኒያ ዋና ከተማ ዳር ሰላም ነው ጭንብል በለበሱና መሳሪያ በታጠቁ ሰዎች የታገተው። የ43 ዓመቱ ዲውጂ ሊታገት የቻለው ከነበረበት ሆቴል በጠዋት ወደ ስራ በሚሄድበት ወቅት መሆኑን ፖሊስ ተናግሯል። ፖሊስ ባደረገው ማጣራት ከእገታው ጋር ግንኙነት አላቸው የተባሉ ሶስት ግለሰቦች መያዛቸው፣ ሁለቱ የውጭ ሀገር ዜጎች መሆናቸውን አስታውቋል። ሆኖም በወጣቱ ቢሊዮነር ላይ የተደረገው እገታ ግን አሁንም ድረስ ግልጽ አለመሆኑን ቢቢሲ አስነብቧል። በፎርብስ ሪፖርት መሰረት ሞሐመድ ዲውጂ በ1.5 ቢሊዮን ዶላር የታንዛኒያን የሀብት ቁንጮ የያዘ ሲሆን እንደ አውሮፓ አቆጣጠር በ2017 ደግሞ የአፍሪካ ወጣቱ ቢሊዮነር መባሉ ይታወሳል። ከዚህ በተጓዳኝ ዲውጂ በበጎ አድራጎት ስራዎች በመሳተፍ እንደ አውሮፓ አቆጣጠር በ2016 የሀብቱን ግማሽ ለእርዳታ ድርጅቶች ለመስጠት ቃል መግባቱ ተጠቅሷል። በሀገሩ ታንዛኒያ ሞ በሚል ቅጽል ስሙ የሚጠራው ዲውጂ በቤተሰቦች መስራችነት የተቋቋመውን ሚትል ድርጅት የሚያስተዳድር ሲሆን በማኑፋክቸሪንግ፣ በዱቄት ምርት፣ በመጠጥና ሌሎች ምርቶች በስድስት የአፍሪካ ሀገራት እንደተሰማራ መረጃዎች ያሳያሉ። ሞሐመድ ዲውጂ ከባለሀብትነቱ በተጨማሪ በተረጋጋ ሕይወቱና ያለማንም ጠባቂ በሚያደርገው የዕለት ተዕለት ተግባሩ የሚታወቅ ሲሆን ምናልባትም ይህ የኑሮ ዘይቤው ለአጋቾቹ እንደተመቻቸው ቢቢሲ ዘግቧል። ሪፖርተራችን ብርሃኑ አለማየሁ እንዳጠናቀረው። የዕለቱ ዜናዎች እነዚህ ነበሩ። መልካም ጊዜ ይሆንላችሁ።